ቀጥሎ ወደ ሁለተኛው ጥያቄ በመሻገር ما دينك ሃይማኖትህስ ምን ነበር ይሉታል ማለት ነው። فيقول ديني الإسلام ዲኔ እስላም ነበረ። ያው استسلام لرب العالمين ለዓለማት ጌታ ተገዢና ታዛዥ ነበርኩኝ፣ በሱ ማንንም ምንንም አላጋራም፣ በእስላም እምነት ነበር የምመራው ብሎ መልስ ይሰጣል ማለት ነው። ያው እንግዲህ እዚህ ላይ ተመልከቱ፣ ኢስላም የሚለውን የሃይማኖት ስም መሆኑን ቁጭ አረገ በግልጽ ማለት ነው። ديني الإسلام እኔ እስላም ነኝ አይባልም። እስላም የዲናችን ስም እንጂ እኛ ስም አይደለም። እኛ ማነው ስማችን? ሙስሊም ነው የሚባለው ማለት ነው። እችን መለየት አለብን። በሀገራችን እስላም ነው የሚሉት፣ የሃይማኖትን ስም ለእኛ ይሰጡታል። ስህተት ነው ይሄ። ሙስሊም እና እንደ ነጋዴና እንደ ንግድ ማለት ነው። አንተ ማነህ ምንድነህ ቢለው ንግድ ነኝ ትላለህ ነውስ ነጋዴ ነኝ ነው የምትለው? ገበሬም ከሆንክ ገበሬ ነኝ፣ ወታደርም ከሆንክ ወታደር ነኝ ነው የምትለው ማለት ነው። ስለዚህ የሙያና ስም የተለያየ ነው ማለት ነው። ስለዚህ ديني الإسلام ሃይማኖቴ እስላም ነው፣ አንተስ ምንድነህ? ሙስሊም ነኝ ብለህ ነው ማወቅ ያለብህ። ይሄንን እንኳን እንግዲህ በጣም ከዲናችን ከመራቅ የተነሳ ይሄ እንኳን ጠፍቶብናል። በአሁኑ ጊዜ ሰው እስላም ነኝ፣ አንተ እስላም ነህ ክርስቲያን ይልሃል። እስላም እኮ የሃይማኖት ስም ነው የሰው ስም አይደለም ማለት አለብህ። አንተ ባለቤቱ ነህና አስተምረው ማለት ነው። እስላም ነኝ አትበል፣ ስህተቱን አትድገምለት። እሱ ስለማያውቅ ቢሳሳት ግዴ ካፊር ነው ምንም ይበል። እኛ ግን እስላም ነኝ ብለን አይደል ማስተዋወቅ ያለብን። እኛ ይሄ እስላም ማለት የሃይማኖታችን ስም ነው። የኔ ስም ደግሞ በጅምላ ከፈለክ ሰው ነኝ፣ በግል ከሆነ ሙሐመድ ነኝ ብለህ ንገረው ማለት ነው። ከዚህ ይጀምራል ዳዕዋ ራሱ። እና ይሄ እስልምና የሚለውም ቃል ደግሞ ትክክል ነው፣ የተንሸዋረረ ነው። እስልምና አይባልም። እስልምና አረበኛ አይደለ፣ አማርኛ አይደለ፣ የተንሸዋረረ ስራ ነው። እስልምና አይባልም፣ ኢስላም ነው ቀጥታ ስሙ፣ የዲናችን ስም ኢስላም። إن الدين عند الله الإسلام ቁርአን በግልጽ ያስቀመጠልን። ስለዚህ እስላምና ሙስሊምን ለይተን ማወቅና ማሳወቅም አለብን። ምክንያቱም ባለቤት ነው። ስምህ ማን ነው ሲለው ባለቤቱ ነው አስተካክሎ ስሙን መናገር ያለበት። ማንም ሰው ዝም ብሎ በተሸናደረ መልኩ የፈለገውን ስም ሲነግረን ዝም ብለን መቀበል የለብንም። ሙስሊም ነኝ፣ ስለዚህ ما دينك ሲለው አሁን እስላም ነኝ ብሎ አይደለም የመለሰው። ዲንህ ምንድነው ሲለው እስላም ነኝ አለ። ግን የዲኑ ስም የሰውየው ስም እሳ ሙስሊም ነው። እችን መለየት አለብን በቀላሉ ማለት ነው። እና وما دينك በሚለው ጊዜ فيقول ديني الإسلام ብሎ ይመልሳል። ይችን እንግዲህ በህይወቱ አውቆ በሚገባ አምኖባት ከሆነ ትመጣለታለች። አረበኛ ባይችልም በቀጥታ ጥያቄው ሲመጣ ፊቱ ላይ ትመጣለች ጥያቄዋ ማለት ነው። መልሷ فيقولون ቀጥሎ ወደ ሶስተኛው በመሻገር።